መውሊድ ድብን ያለ ቢድዓ ነው። ክፍል 23። መውሊድን የተቃወሙ ታላላቅ ዑለሞች። ስድስተኛ፣ አልኢማም ኢብኑ ረጀብ። ኢማም ኢብኑ ረጀብ እንዲህ ይላሉ። ሸሪዓው ዒድ ተደርጎ እንዲያዝ ያዘዘበትን ካልሆነ በስተቀር ሙስሊሞች ዒድ ሊይዙ አይፈቀድላቸውም። እነሱም የተፈቀዱላቸውም ዒደል ፊጥር፣ ዒደል አድሓና የተሽሪቅ ከዒድ አድሓ ቀጥሎ ያሉት ሦስቱ ቀናቶች ናቸው። እነዚህ ዓመታዊ ዒዶች ናቸው። የጅሙዓ ቀን ደግሞ ሳምንታዊ ዒድ ነው። ከዚህ ውጭ ያለን ዒድና አውደ ዓመት አድርጎ መያዝ በሸሪዓው መሰረት የሌለው ቢድዓ ነው ብለዋል። ለጣዒፉል መዓሪፍ ገጽ 118። ሰባተኛ፣ አቡ ዓብድላህ አልሐፋር አልገርናጢም። አቡ ዓብድላህ በፈትዋቸው እንዲህ ይላሉ። የመውሊድ ሌሊት መልካም ቀደምቶች ማለትም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦችና ተከታዮቻቸው ለአምልኮት የሚሰባሰቡባት አልነበሩም። ከዓመቱም ሌሎች ሌሊቶች ተጨማሪ ስራን አይሰሩባትም ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲከበሩ በተደነገገው መልኩ እንጂ አይከበሩምና። እሳቸውም ማላቅ ከትልልቅ ወደ አላህ መቃረቢያዎች ነው። ነገር ግን ልቅናው ከፍ ወዳለው አላህ እሱ በደነገገው መልኩ እንጂ በሌላ መቃረብ አይፈቀድም። ሰለፎች ከሌሎች ሌሊቶች በተለየ ምንም የሚጨምሩ እንዳልነበሩ መረጃው በእሷ ማለትም በቀኗ ላይ መወዛገባቸው ነው። ለምሳሌ እሳቸው ሰለላሁ ዐለይሂ ወሰለም የተወለዱት በረመዳን ነው ተብሏል፣ በረቢዕም ነው ተብሏል። በዚህም ላይ በየትኛው ቀን እንደተወለዱ አራት የተለያዩ ሐሳቦች ተሰንዝረዋል። ከፍጡራን ሁሉ በላጭ የሆኑት በመወለዳቸው ሳቢያ በማለዳዋ የተወለዱባት ሌሊት ዒባዳ የሚጠነሰስባት ብትሆን ኖሮ ውዝግብ ሳይከሰትባት በሰፊው በታወቀች ነበር። ነገር ግን ጭማሬ የሆነ ማላቅ አልተደነገገባትም። የጅሙዓ ቀን ፀሐይ ከወጣችባቸው ቀናት ሁሉ በላጭ ቀን እንደሆነችና በበላጭ ቀን የሚፈጸመው በላጩ ነገር ጾም እንደሆነ አታውቅምን? ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ከትልቅ ልቅናው ጋር ከጅሙዓ ቀን ጾም ከልክለዋል። ይህም በየትኛውም ጊዜ ይሁን በየትኛውም ቦታ ካልተደነገገ በስተቀር አምልኮት መፍጠር እንደማይቻል ያመላክታል። ካልተደነገገ አይፈጸምም። ምክንያቱም የዚህች ሕዝብ ኋለኛው ክፍል ከቀዳሚው የተሻለ የቀና ነገር አያመጣምና። ይሄ በር ቢከፈትማ የሆኑ ሰዎች መጥተው ወደ መዲና የተሰደዱበትም ቀን አላህ በሱ ኢስላምን ያላቀበት ቀን ነው በማለት ሊሰባሰቡበትና ሊያመልኩበት ነው። ሌሎች ደግሞ ተነስተው ኢስራ ያደረጉባት ሌሊት ልኬታው የማይገመት የሆነ ልቅና የተጎናጸፉባት ሌሊት ነች በማለት አምልኮት ሊፈጠር ነው። እናም እንዲህ ከተከፈተ የሆነ ወሰን ላይ ሊቆም አይችልም። መልካም ሁሉ ያለው አላህ ለሳቸው የመረጣቸውን መልካም ቀደምቶችን በመከተል ነው። የሰሩትን እንሰራዋለን፣ የተውትን እንተወዋለን። ይሄ ከተረጋገጠ በዚህች ሌሊት ላይ መሰባሰቡ በሸሪዓው ተፈላጊ እንዳልሆነ ግልጽ ይሆናል። እንዲያውም ይተው ዘንድ መታዘዝ አለበት።
ይህች ሌሊት ደግሞ በሶፊዮች መንገድ ነው የምትዘጋጀው። በዚህ ዘመን የሱፊዮች መንገድ በዲኑ ውስጥ ከተፈጠሩ አስቀያሚ ነገሮች ውስጥ አንዱ አስቀያሚ ነገር ነው። ምክንያቱም የስብሰባ ስርዓታቸው ዘፈንና እንቶ ፈንቶ ነውና። ይሄ ነገር በእነዚህ ጊዜያት ከሚፈጸሙ የላቁ መቃረቢያዎች እንደሆነና ይህ የወልዮች መንገድ እንደሆነ ለአላዋቂ ሙስሊሞች ያስተምራሉ። በሌሊትና በቀን ውስጥ ደግሞ ግዴታ የሆኑባቸውን ሕግጋት በቅጡ የማያውቁ መሃይማን ሰዎች ናቸው። ይልቁንም አላዋቂ ሙስሊሞችን ለማጥመም ሸይጣን ምትኮች ካደረጋቸው ውስጥ ናቸው። ለሰዎች ከንቱ ነገሮችን ይሸላልማሉ። ወደ አላህ ዲንም ከእሱ ያልሆነን ነገር ያስጠጋሉ። ምክንያቱም ዘፈንና እንቶፈንቶች ከዛዛታና ከጨዋታ ውስጥ ናቸውና። እነሱ ግን ወደ አላህ ወልዮች ያስጠጉታል። እነሱም በዚህ ላይ ገንዘብን ያለ አግባብ ለመብላት ይዳረሱ ዘንድ እየዋሹባቸው ነው። ዑለማኡል መግሪብ ወሙቃወመቱሁም ሊልቢድዒ ወተሰውፍ ገጽ 108። ስምንተኛ፣ ኢብነ ነሐስ። አውደ ዓመታትንና በዓላት ውስጥ ከተፈጠሩት ውስጥ በከፊል ማውሳት በሚለው ንዑስ ርዕስ ስር ከእነዚህ ውስጥ በወርሃ ረቢዒል አወል ሰዎች የፈጠሩት የመውሊድ ተግባር ነው ይላሉ። በውስጡ ካሉ ቢድዓዎችና ጥፋቶች እንኳን ቢጸዳ ከቢድዓነት እንደማያልፍ ካጣቀሱ በኋላ መውሊድን ለማዘጋጀት የሚያነሳሳቸው ምክንያቶች ብለው የተወሰኑ ነጥቦችን አንስተዋል። ከእነዚህም ውስጥ ከሚጠሯቸው ቃዲዎች፣ መሪዎች፣ መሻይኾችና ከመሳሰሉት ጋር ለመተዋወቅ በማለም የሚያዘጋጁ እንዳሉ፣ አንዳንድ መሻይኾች ደግሞ ሰዎች በመውሊዱ ምክንያት በእርዳታ መልክ ወይም በስጦታ መልክ ወይም ሀፍረት ይዞት ወይም ደግሞ ከእኩዮቹ ጋር ለመኮፋፈል ሲል ከሚያመጡት ነገር የሚያተርፈውን ለራሳቸው ለመጠቀም በማለም መውሊድን የሚያዘጋጁ እንዳሉ፣ እንዲሁም በሶስተኛ አንዳንዱ ክፉ ምላስ ያለውና ቁጡ ይሆንና ደካሞችን በመጥለፍና ምላሱንና ምግባሩን የሚፈሩ ሰዎችን በማጥመድ ዓላማውን የሚያሳካ እንዳለ በማውሳት መውሊድ የሚዘጋጅባቸውን ምክንያቶች ይዘረዝራሉ። ተንቢሁ ልጋፊሊን ዐኒል አዕማል ልጃሂሊን ገጽ 499። ዘጠነኛ፣ ቃዲ ሸሐቡዲን ደውለት አባዲ አልሐነፊ። ቃዲ ሸሐቡዲን እንዲህ ይላሉ። በየዓመቱ መጀመሪያና በረቢዒል አወል ወር መሃይማን የሚሰሩት ከምንም የሚቆጠር ነገር አይደለም። የእሳቸው ሰለላሁ ዐለይሂ ወሰለም ልደት ሲወሳ ይቆማሉ። ሩሃቸው ትመጣና ትካፈላለች ይላሉ። ይሄ ሙግታቸው ውድቅ ነው። ይሄ እምነት ሽርክ ነው ይላሉ። ፈተዋ ሼይኽ ሸምሰልሐቅ አዚም አባዲ ገጽ 166። አስረኛው መውሊድን የተቃወሙ ታላቅ ዑለማ አልኢማም ሙሐመድ ዓሊ አሸውካኒ ናቸው። መውሊድን እጅግ በጠነከሩ ቃላት ያብጠለጥሉታል። እስኪ እንመልከተው። እስካሁን ድረስ ከቁርአንም ከሱናም ከኢጅማዕም ከአመንክንዮም ወይም ከሎጂክ መሰረት እንዳለው የሚያመለክት መረጃ አላገኘሁለትም። እንዲያውም ከዘመናት ሁሉ ምርጡ በሆነው የሰሓቦች ዘመንም ከእነርሱ ቀጥሎ በነበሩትም ቀጥሎ በነበሩትም ዘመን እንዳልነበር ሙስሊሞች ወጥ አቋም ይዘዋል ወይም ኢጅማዕ አድርገዋል።
ቢድዓ በመሆኑ ላይ ከሙስሊሞች አንድም አልተቃወመም። እከሌ እንዲህ አለ፣ እከሌ እንዲህ አለ ፋይዳ የለውም። የሰዎች ንግግር ላይ የምንመረኮዝ ከሆነና የእንቶ ፈንቶ ጅራቶችን የምንጨብጥ ከሆንን መታወቅ ያለበት ሐቅ ከማንም የበለጠ ትልቅ መሆኑን ነው። ደግሞም ይፈቀዳል ባዮቹ ከሙስሊሞች በአቋም የተነጠሉት ሹዙዝ ናቸው። የዲን ክቡርነት የት ገባ? እሱ ካልኖረ ፍረቱ ግብረ ገብነቱና ማስተዋሉ የት ገባ? መውሊዱ ላይ ለምግብ መሰባሰብና ዚክር ብቻ ከሆነ ይፈቀዳል። አብረውት የሚያጅቡት ነገሮች ክልክል መሆናቸው ክልክልነቱን አያሳይም የሚሉ ሰዎች ማማሃኛነቱ፣ ፉርሽነቱ ከዚህ ላይ ግልጽ ይሆንልናል። ምክንያቱም እኛ ራስህ እንዳመንከው መውሊድ ቢድዓ ከመሆኑ ጋር በልምድ ከብዙ መጥፎ ነገሮች ጋር የተቆራኘና ለብዙ ጥፋቶች መዳረሻ ሆኗል። ይቀጥላሉ ሸውካኒ። ከምግብና ከዚክር ውጭ ያሉ ነገሮችን የማያካትቱ መውሊዶችን ማግኘት ከቀይ ክብሪት የበለጠ ፈታኝ ነው። ወደ ጥፋት የሚያደርሱ መንገዶችን መዝጋትና ወደማይፈቀድ ነገር መንጠላጠያ ገመዶችን መቁረጥ ብዙሃን ምሁራን እርግጠኛ ከሆኑባቸው ወሳኝ ሸሪዓዊ መርሆች ውስጥ ነው። አንተ ራስህ እንጥፍጣፊ ሚዛናዊነት ቀርቶህ ከሆነ ይህንን ሐቅ አትክድም። እናም ከነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብም ይሁን ከተከታዮቻቸው መውሊድ እንደሚፈቀድ የተናገረ አንድም እንደሌለ ግልጽ ከሆነልህና እነሱን ጠላት ያደረጋቸው አካል ንግግሩን ማወቅ ከፈለግ የምልህ ነገር ቢኖር ይሄ ነገር ቢድዓ በመሆኑ ላይ ከሁሉም ሙስሊሞች ኢጅማዕ እንዳለበት አረጋግጠንልሃል ይላሉ ሸውካኒም። ደግሞም ይሄ መውሊድ ከተከሰተ በኋላ ውዝግቡ ተጧጡፏል። በዚህም ላይ የሚጻፉት ኪታቦች ከከልካዩም ከፈቃጁም በዝተዋል። ከእነሱ ውስጥ እንደማይፈቀድ ቁርጥ አድርጎ የተናገረ ሲኖር ከእነርሱ ቢድዓነቱን አምኖ መጥፎ ነገር ካልተቆራኘው በሚል መስፈርት የፈቀደው አለ። ምንም ማስረጃ ግን አላመጣም። ልክ ኢብኑ ሐጀር እንዳደረገው ነቢዩ ሰለላሁ ዐለይሂ ወሰለም መዲና በገቡ ጊዜ ይሁዶች የዓሹራን ቀን ሲጾሙ አግኝተዋቸው ሲጠይቋቸው ይሄ አላህ ፊርዓውንን ያሰጠመበትና ሙሳን ያተረፈበት ቀን ስለሆነ አላህን ለማመስገን ስንል እንጾመዋለን የሚለውን ለዚህ መጠቀሙ፣ ወይም ደግሞ ልክ ሲዩጢ እንዳደረገው ነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነታቸው በኋላ ለራሳቸው ዓቂቃ አውጥተዋል የሚለውን ሐዲስ መጠቀሙ ግን ቢድዓን የማጽናት ፍቅር እንዲህ አይነት ጥፋት ላይ እንደሚጥል ከሚያሳዩ አስገራሚ ነገሮች ውስጥ ነው። በተጨባጭ ሲታይ የመውሊድ ፈቃጆች ከከልካዮቹ ጋር ሲነጻጸሩ ጥቂቶች ከመሆናቸው ጋር ለምግብና ለዚክር ብቻ በሚል መስፈርት ካልሆነ በስተቀር እንደማይቻል ተስማምተዋል። ለብዙ ጥፋቶች መዳረሻ እንደሆነ ደግሞ ይሄው አሳውቀንሃል። ይህን ከግምት በማስገባት ላይ አንድም አይጻረርም። ዛሬ የሚከሰተው የዚህ አይነቱ ጥፋቱ የበዛበት መውሊድ ግን በወጥ ስምምነት ወይም ኢጅማዕ የተከለከለ ነው። አጀንዳው የፈቃጆቹን ንግግሮችና መልሶቻቸውን ያጠቃለለ ሰፋ ያለ ሥራ የሚፈልግ ቢሆንም ለጊዜው እዚህ ላይ ይበቃናል። አልፈትሑ ረባኒ ሚን ፈትዋ ኢማም አሸውካኒ ቅጽ 2 ከገጽ 1087 እስከ 1099።
11ኛ ሙሐመድ ሲዲቅ ሐሰን ኻን መውሊድን አጥብቀው የኮነኑ ህንዳዊ ዓሊም ናቸው። ፈተዋ ሲዲቅ ሐሰን ኻን ገጽ 661። ሐሰን ታጁና የመውሊድ አቀንቃኝ አሕባሽና ሱፊዮች እስካሁን የተዘረዘሩትን የመውሊድ ነቃፊ ዑለማዎች ወሃብዮች ናቸው። ፈተዋቸውም የአንድ ቤተሰብ ፈተዋ ነው እስከ ማለት እንደማይዳፈሩ ተስፋ አደርጋለሁ። 12ኛ ሙሐመድ በሺር አሰሕሰዋኒ ነቢዩ ሰለላሁ ዐለይሂ ወሰለም በተወለዱበት ቀን መደሰት፣ የመውሊድ ንባብ ማንበብ፣ መወለዳቸው ሲወሳ መቆም፣ ምግብ መብላትና መሰል በሰዎች የተለመዱ መልካም ተግባራት በሙሉ ነቢዩን ሰለላሁ ዐለይሂ ወሰለምን ከማክበር ናቸው ብሎ ለጻፈ አንድ ሱፊ እንዲህ ሲሉ መልሰውለታል። ሙሐመድ በሺር አሰሕሰዋኒ ይሄ መረጃ የሌለበት ባዶ ሙግት ነው። እንዲያውም የተጠቀሱት ነገሮች በምንም መልኩ እሳቸውን ከማላቅ አይደሉም። ማላቅ ማለት መታዘዝ ነው። የተጠቀሱት ነገሮች ደግሞ አመፅ ናቸው፣ መጤ ፈሊጦች። መጤ ፈሊጦች ደግሞ ቢድዓ ናቸው። ቢድዓ ደግሞ አላህም መልእክተኛውም ሰለላሁ ዐለይሂ ወሰለም ከከለከሏቸው ነገሮች ውስጥ ናቸው። ስለሆነም የተጠቀሱት ነገሮች እሳቸውን ሰለላሁ ዐለይሂ ወሰለም ከማላቅ ውስጥ ሳይሆኑ ከማናቅ ከማዋረድ ውስጥ ናቸው። አላህ ይጠብቀንና። የተእዊልና የኢጅቲሃድ ስህተት እንደ ምክንያት ባይቀርቡ ኖሮ እነዚህን ነገሮች በሚፈጽም ላይ ከሃዲ እንደሆነ ይበየን ነበር። ምክንያቱም ነቢዩን ሰለላሁ ዐለይሂ ወሰለም መናቅና ማዋረድ ግልጽ የሆነ ክህደት ነውና። ሲያነቱል ኢንሳን ሚን ወስወሰቲ ሼኽ ደሕላን ቅጽ 1 ገጽ 228። 13ኛ በሽሩዲን አልቀኑጂም ህንዳዊ ሲሆኑ የሸምሱል ሐቅ አልዓዚም አባዲ ሸይኽ ናቸው። ጋየቱል ከላም ፊ ኢብጣሊል ዐመሊል መውሊድ ወልቅያም የሚል ኪታብ ጽፈዋል። 14ኛ አቡ አጠይብ ሸምሱል ሐቅ አልዓዚም አባዲ መውሊድን ካወገዙ ዑለማዎች ናቸው። የሱነን አቢ ዳውድ ሸርህ የሆነው ዐውኑል መዕቡድ ኪታብ አዘጋጅ ናቸው። 15ኛ ሙሐመድ ጀማሉዲን አልቃሲሚ ኢስላሑል መሳጅድ ሚነል ቢደዒ ወልዓዋኢድ የተሰኘ ኪታባቸውን ይመልከቱ። ከገጽ 114 እስከ ገጽ 115። 16ኛው መውሊድን የነቀፉ ታላቅ ዓሊም ሙሐመድ ኢብኑ አሕመድ አብዱሰላም ኸዲር አሹቀይሪ ይባላሉ። አሹቀይሪ ምን ይላሉ? ይሄ ወር ረቢዑል አወል በሰላትም በዚክርም በዒባዳም በልገሳም በምጽዋትም ከሌሎች ወራት አይለይም። ደንጋጊው ሰለላሁ ዐለይሂ ወሰለም ከደነገጓቸው እንደ ጅሙዓዎችና እንደ ዒዶች ካሉ ኢስላማዊ ክብረ በዓላትም አይደለም። ይሄ ልደት ማክበር ጥመት የሆነ የተጠላ ቢድዓ ነው። ሸሪዓም ህሊናም አይደግፈውም። በዚህ ውስጥ በጎ ነገር ቢኖር ኖሮ እንዴት አቡበክር፣ ዑመር፣ ዑስማን፣ ዓሊይ፣ ሌሎች ሰሓቦች፣ ታቢዕዮች፣ አትባዑ ታቢዒን፣ አኢማዎችና ተከታዮቻቸው ይዘነጉት ነበር? ያለ ጥርጥር ይህን የፈጠሩት የቢድዓ ጋፋሪዎች የሆኑት ሆዳሞቹና ቦዘኔዎቹ ሶፊያዎች ናቸው። ከዚያ አላህ የጠበቀውንና የዲኑን እውነታዎች ለመረዳት ያደለው ሲቀር ሰዎች ከፊላቸውን ከፊሉን በዚህ ላይ ተወራረሱ። አሱነን ወልሙብተደዓት ከገጽ 137 እስከ ገጽ 138 ይቀጥላል። መውሊድ ታሪክ፣ ግድፈትና እርምት ለሐሰን ታጁ መውሊድ መጽሐፍ የተሰጠ ምላሽ። ዝግጅት ሙሐመድ አሕመድ ሙነወር። ከገጽ 164 እስከ ገጽ 171።